ውድና የተከበራችሁ የፋም ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ነው ያለሁኝ። ለዛሬ ይዤላችሁ የመጣሁት ርዕስ በራስ መተማመን ይሰኛል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በራስ መተማመን ስለ ክህሎቶና ችሎታው ለራሱ የሚኖረው አመለካከት ነው። በራሱ የሚተማመኑ ከሆነ ማንነቱን ይቀበላሉ። በህይወቱ ውስጥ የሚያጋጥመውን ማንኛውንም ነገር በራሱ የመቆጣጠር ስሜት ይሰማዎታል። ጥንካሬዎቹንና ድክመቶቹን በደንብ ያውቃሉ። ስለ ራሱ አወንታዊ አመለካከት ይኖሮታል። ተጨባጭ ግቦችን ያስቀምጣሉ። አላማውን ለማሳካት ስራዎችን ይሰራሉ። እንዲሁም የሚሰጡ ትችቶችን መቀበልና ማስተናገድ ይችላሉ። በሌላ በኩል በራስ መተማመኑ ዝቅተኛ ከሆነ የመጠራጠር ስሜት ይሰማዎታል። ግድ የለሽ ወይም ታዛዥ ይሆናሉ። በሌሎች ላይ እምነት ማጣት ወይም ሌሎች ሰዎችን ለማመን ይቸገራሉ። የበታችነት ስሜት ይሰማዎታል። ሌሎች የሚጠሉ ይመስለዋል። እንዲሁም ለችስስ ስሜት ይኖረዎታል። በራስዎ የመተማመን ስሜት እንደ ሁኔታው ሊወሰን ይችላል። ለምሳሌ በትምህርት ዝግጅቶ በጣም በራስ የመተማመን ስሜት ሊሰማዎት ይችላል። ነገር ግን ከሰዎች ጋር የሚኖረው ግንኙነት ላይ ዝቅተኛ በራስ የመተማመን ስሜት ሊኖረው ይችላል። ከፍ ያለ ወይም ዝቅተኛ በራስ የመተማመን መኖር ከእውነተኛ ችሎታውና ክህሎቶ ጋር ብዙም ላይዛመድ ይችላል። የሚወሰነው በአመለካከቱና ለራሱ ባለው ግንዛቤ ነው። ስለዚህ ለራሱ የሚኖረው አመለካከትና ግንዛቤ በማስተካከል የራስ መተማመኑን መጨመር ይችላሉ ማለት ነው። ዝቅተኛ በራስ የመተማመን ስሜት ከተለያዩ ልምዶች የሚመጣ ሊሆን ይችላል። ለምሳሌ ድጋፍ በማይሰጥና በማያበረታታ ማህበረሰብ ውስጥ ያደጉ ከሆነ፣ ራስዎን በጣም በተጋነነ መልኩ ከዘመኑ ወይም ውድቀትን ከፈሩ በራስ መተማመን ዝቅተኛ ይሆናል። እነዚህን ሁኔታዎች በማወቅና በማረም ከፍ ያለ በራስ የመተማመን መፍጠር ይችላሉ። ለራስዎ ያሉት ከፍ ያለ ግምት ሌሎች እርስዎን የሚያዩበት መንገድ ጥሩ እንዲሆን ከፍተኛ ሚና አለው። በራስ የመተማመን ስሜት ሲኖርዎ በተሰማሩበት ስራ ላይ የበለጠ ስኬታማ እንዲሆኑ ከፍተኛ እርዳታ አለው። ምንም እንኳን በራስ መተማመን ላይ ተጽዕኖ የሚያሳድሩት ምክንያቶች ብዙዎቹ ከእርስዎ ቁጥጥር ውጪ ቢሆኑም በራስ መተማመንን ለመገንባት የሚረዱ ብዙ ነገሮችን ማድረግ ይችላሉ። እነዚህ 10 ስትራቴጂዎች በመጠቀም ያለዎትን በራስ የመተማመን ስሜት ከፍ አድርገው ችሎታውን በትክክለኛ ሁኔታ ስራ ላይ ማዋል ይችላሉ። አንደኛ፣ አለባበስዎ ጥሩ ይሁን። የእርስዎ አካላዊ ገጽታና አለባበስ ላይ ከማንም ሰው በላይ እርስዎ የቀረበ እይታና ግንዛቤ ያለዎት። ስለሆነም ጥሩ ሆነው እንደማይታዩ በሚሰማዎት ጊዜ ከሌሎች ጋር የሚያደርጉት የሀሳብ ልውውጥ ሂደት ውስጥ ምቾት እንዳይሰማዎት ያደርጋል። ስለራስዎ ገጽታ ግን መልካም አመለካከት ሲኖርዎ ምቾትዎ ይጠበቅና ከሰዎች ጋር የሚያደርጓቸው ግንኙነቶች ላይ ልበ ሙሉ ይሆናሉ። የራስ ገጽታ ጥሩ ለማድረግ የሰውነትን እና የገላን ንጽህና መጠበቅ፣ ፀጉርና ጺምን በቅጡ መከርከም እንዲሁም ጥሩ የሆነ አለባበስ መልበስ ያስፈልጋል። ሁለተኛ፣ ለራስዎ ስለ ራስዎ ማስታወቂያ ይስሩ። ጠንካራ ጎኖችዎንና ግቦችዎን የሚያጎሉ ከ30 እስከ 60 ሰከንድ የሚወስዱ ንግግር ይጻፉ። ከዚያም በራስ የመተማመን ስሜት በሚፈልጉበት ጊዜ በማስታወስ በመስታወት ፊት ለፊት በመቆም ወይም ጭንቅላትዎ ውስጥ በማነብነብ ለራስዎ ይንገሩ። ሶስተኛ፣ በምስጋና የተሞሉ ይሁኑ። ምስጋና ሊሰማዎት የሚያነሳሳዎት ነገሮች ሁሉ ከአእምሮ ውስጥ በመዘርዘር የሚያስቡበትን ጊዜ በየዕለቱ ይመድቡ። ያለፉትን ስኬቶች፣ ልዩ ችሎታዎችዎን፣ ወዳጆችዎን እና አወንታዊ እንቅስቃሴዎችን ያስታውሱ። ምን ያህል ርቀት እንደመጡ ለመገንዘብ ይረዳዎታል። ወደ ቀጣዩ ደረጃ ወደ ስኬት ለመሄድ በእጅጉ ያነሳሳዎታል። አራተኛ፣ ለሌሎች ሰዎች ስለ ስለ ጥሩ ስራዎች አድናቆትን ይለግሱ። ስለራሳችን አሉታዊ በሆነ መልኩ ስናስብ ብዙውን ጊዜ ሌሎችን ማጣጣልና በጀርባቸው ላይ መጥፎ ነገር መሸረብ ላይ ትኩረት እናደርጋለን። ይህ የኑሮ ዘይቤ ለማቋረጥ ሌሎች ሰዎችን የማመስገን ልምድ ይኑርዎት። ከሰዎች ጀርባ መጥፎ ነገር መመኘት ወይም መጠንሰስ አስወግደው በሰሯቸው ጥሩ ስራዎች አድናቆትን ለመለገስ ይሞክሩ። በሂደቱ ውስጥ በጣም ይወደዳሉ፣ በዚህም በራስ መተማመን ይገነባሉ። በሌሎች ውስጥ ምርጡን በመፈለግ እና በመመስከር በተዘዋዋሪ ምርጡን ወደ ራስዎ ዘንድ ያመጣሉ። ከፊት ረድፍ ይቀመጡ። ትምህርት ቤት ውስጥ እና ህዝባዊ ስብሰባ ላይ ብዙ ሰዎች መጨረሻ ለመቀመጥ ይጥራሉ፣ ምክንያቱም በቀላሉ መታየት ያስፈራቸዋል። ይህ በራስ መተማመን ማጣትን ያሳያል። በፊተኛው ረድፍ ላይ ለመቀመጥ ሲወስኑ ይህንን ያለ ፍቃድ የሚመጣ ፍርሃት አሸንፈው በራስ መተማመንዎ መገንባት ይችላሉ። በተጨማሪም ከዋናው ፊት ለፊት ለሚነጋገሩ ሰዎች በይበልጥ ግልጽ ይሆናሉ። ሀሳብዎን ይግለጹ። በቡድን ውይይቶች ወይም ብዙ ሰዎች በተሰበሰቡበት ሁኔታ ውስጥ ብዙ ሰዎች ሀሳባቸውን ከመግለጽ ይቆጠባሉ፣ ምክንያቱም ሰዎች ከንግግራቸው ተነስተው እንዳይገምቷቸው ስለሚፈሩ ነው። ይህ ፍርሃት ትክክል አይደለም። ብዙ ጊዜ ሰዎች ከምናስበው ይልቅ የሰውን ሀሳብ የመቀበል ፍላጎት አላቸው። በእርግጥ ብዙ ሰዎች በተመሳሳይ ፍራቻ የተጠቁ ናቸው። በእያንዳንዱ የቡድን ውይይት ቢያንስ አንድ ጊዜ ለመናገር ጥረት በማድረግ የተሻለ የህዝብ ንግግር ክህሎትን እንዲያዳብሩ፣ ይበልጥ በራስ መተማመኑ እንዲኖርዎት እና በእኩዮችዎ ዘንድ መሪነትና ተቀባይነት እንዲያገኙ ያደርግዎታል። ስፖርታዊ እንቅስቃሴ ማድረግ ልምድዎ ይሁን። ልክ እንደ አለባበስ አይነት አካላዊ ብቃት በራስ መተማመን ዘንድ ከፍተኛ ሚና አለው። ቅርጽዎ እንደተበላሸ ከተሰማዎት በሌሎች ዘንድ ዝቅ ተደርጎ የመታየትና ሌሎችን የመማረክ አለመቻል ስሜት ይሰማዎታል። አካላዊ እንቅስቃሴን በማድረግ አካላዊ ገጽታዎን ያሻሽሉ፣ ኃይልን ያገኛሉ፣ ለአወንታዊ ስራዎች ይነሳሳሉ። የሚያደርጉትን አስተዋጽኦ ላይ ትኩረት ያድርጉ። ብዙውን ጊዜ እኛ ስለምንፈልጋቸው ነገሮች እንጂ የሌሎች ሰዎች ፍላጎቶችና በሌሎች ላይ ስለሚመጣው ጥሩ ለውጥ አናስብም። ስለራስዎ ብቻ ማሰብ ካቆሙና ለተቀረው ዓለም ላይ ለውጥ እንዲመጣ በሚያደርጉት አስተዋጽኦ ላይ ካተኮሩ ያለብዎት ጉድለቶች አያስጨንቅዎትም። ይህ በራስ መተማመንን ይጨምራል እናም በከፍተኛ ተነሳሽነትና ውጤታማነት እንዲሳተፉ ያስችልዎታል። ለዓለም ጥሩ እያደረጉ በሄዱ መጠን የግል ስኬትንና እውቅናንም እየተጎናጸፉ ይሄዳሉ። ሲራመዱ ፍጥነት በተሞላበት ሁኔታ ይራመዱ። አንድ ሰው ስለራሱ ያለውን ስሜት ለማወቅ ሰዎች ከሚጠቀሙባቸው ቀላል መንገዶች ውስጥ አንዱ አረማመዱን መመርመር ነው። ዝግ ብሎ የሚራመድ ነው? ሲራመድ ድካም ይታይበታል ወይስ ኃይል የተሞላና ዓላማ ያለው አካሄድ ነው የሚሄደው? በራሳቸው የሚተማመኑ ሰዎች በፍጥነት ይራመዳሉ። አፋጣኝ የሆነ ጉዳይ ባይኖርብዎት እንኳን ፈጠን ብለው በመራመድ የራስ መተማመንዎን ከፍ ማድረግ ይችላሉ። ጥሩ የሰውነት አቋም ያሳዩ። በተመሳሳይ መንገድ አንድ ሰው ሰውነቱ የተሸከመበት መንገድ ሰውየው ስላለው የራስ መተማመን ብዙ ይናገራል። የተጣበቁ ትከሻዎችና የተልፈሰፈሰ እንቅስቃሴ የሚያሳዩ ሰዎች የራስ መተማመን ማጣትን ያሳያሉ።